ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የአርብ ጥር 21 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የኢትዮጵያ መንግስት በትግራይ እንደሌሉ የሚከራከርላቸው የሻዕቢያ ወታደሮች በትግራይ የሚገኘው ሂጻጽ የስደተኞች ጣቢያ በመግባት ጉዳት ማድረሳቸው ተነግሯል። ወታደሮቹ ያደረሱትን ጉዳት እንነግራችኋለን። የአቶ ጀዋር መሐመድና የኦሮሞን ፖለቲካ ያለፉት 3 ዓመታት ጉዞ የሚዳስስ መጽሐፍ በገበያ ላይ ስለመዋሉም ተሰምቷል። ሶማሊያውያን በድብቅ ወደ ኤርትራ ተወስደዋል ባሏቸው ወታደሮች ዙሪያ ቁጣቸውን እየገለጹ ይገኛሉ። ሶማሊያውያኑ ልጆቻቸው በትግራይ ጦርነት ተማግደዋል የሚል ስጋትም እንዳላቸው ተጠቅሷል። በጉዳዩ ላይ ያሰናዳነው አለን። ለመጪው ሀገራዊ ምርጫ ሶስት ፓርቲዎች ጥምረት መፍጠራቸውን አሳውቀዋል። ፓርቲዎቹ የትኞቹ እንደሆኑ ትሰማላችሁ። በሌላ በኩል በቅርቡ ፓርቲያቸው የተሰረዘባቸው አቶ ልደቱ አያሌው ሌላ ፓርቲ ተቀላቅለዋል። በፓርቲው ውስጥ ሊኖራቸው የሚችለውን ሚና አስመልክቶ የሰማነውን እናጋራችኋለን። የጆ ባይደን አስተዳደር በትግራይ ክልል ያለውን ሁኔታ መላ እንዲያበጅለት ተጠይቋል። ጠያቂዎቹ ማን እንደሆኑ አካተናል። እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የአቶ ጀዋር መሐመድና የኦሮሞን ፖለቲካ ያለፉት 3 ዓመታት ጉዞ የሚዳስስ መጽሐፍ በገበያ ላይ ዋለ። የተጨናገፈ ትግልና የተከዳ ታጋይ የተሰኘ ርዕስ ያለው የአቶ ጀዋር መሐመድና የኦሮሞን ፖለቲካ ያለፉት 3 ዓመታት ጉዞ የሚዳስስ በአፋን ኦሮሞ የተዘጋጀ መጽሐፍ ገበያ ላይ ውሏል። መጽሐፉ ከአዲስ አበባ ማስተር ፕላን ጋር በተያያዘ ከተነሳው የኦሮሞ ሕዝብ ትግል አስቀድሞ የነበሩ ሁኔታዎች፣ የለውጥ ጉዞ፣ የጀዋር መሐመድ ትግል፣ የለማ መገርሳና የጠቅላይ ሚኒስትር አብይ አህመድ ጉዳይ፣ የሀጫሉ ግድያ፣ የጃልመሮ የትግል መንገድ፣ ቀጣዩ ምርጫና የወደፊት የኦሮሞ ሕዝብ ትግል ምን መምሰል አለበት የሚለው የተዳሰሰበት መሆኑን አምባ ዲጂታል ከመጽሐፉ አዘጋጅ ሀዊ አኖሌ ሰምቷል። አብን፣ መኢአድና ባልደራስ ልንጣመር ነው አሉ። የአማራ ብሔራዊ ንቅናቄ አብን፣ የመላው ኢትዮጵያ አንድነት ድርጅት መኢአድና ባልደራስ ለእውነተኛ ዲሞክራሲ ባልደራስ በቀጣዩ ስድስተኛው ሀገር አቀፍ ምርጫ ጥምረት ሊፈጥሩ መሆኑን አስታውቀዋል። የጥምረቱን ጉዳይ ኢትዮ ኤፍኤም ከአብን ምክትል ሊቀመንበርና የምርጫ ጉዳዮች ኃላፊ ከአቶ ዩሱፍ ኢብራሂም ሰምቻለሁ ብሎ ዘግቧል። የፓርቲዎቹ ጥምረት በከፍተኛ አመራሮቻቸው ውይይት ተደርጎበት ስምምነቱ የመጨረሻ ምዕራፍ ላይ የደረሰ ሲሆን በቀጣይ በፓርቲዎቹ የማዕከላዊ ኮሚቴ ይጸድቃል ነው የተባለው። አቶ ዩሱፍ ጥምረቱ ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤቶች የጋራ እጩዎችን ማቅረብና ሌሎች የፖለቲካ ስራዎችን እንደ አንድ ፓርቲ ለማከናወን እንደሚያስችልና በቀጣይ ተመሳሳይ ዓላማ ካላቸው የፖለቲካ ፓርቲዎች ጋር ተመሳሳይ ጥምረት ለማካሄድ ድርድሮች በመካሄድ ላይ ይገኛል ማለታቸውንም በዘገባው ተመልክቷል። የሻዕቢያ ወታደሮች በትግራይ የሚገኘው ሂጻጽ ስደተኞች ጣቢያ በመግባት ጉዳት ማድረሳቸው ተነገረ። በትግራይ ክልል የፌዴራል መንግስትና የህወሓት ኃይሎች የገቡበትን ጦርነት ተከትሎ የገቡ የኤርትራ ወታደሮች በክልሉ የሀገራቸውን ስደተኞች በያዘው ሂጻጽ ጣቢያ ገብተው ውጊያ በመክፈት ጉዳት አድርሰዋል መባሉን ያጋለጡት ናታሊያ ፓስኪዊክስ የተባሉ ባለፉት 10 ዓመታት ኢትዮጵያን ጨምሮ በአራት ሀገሮች በስደተኞች ጉዳይ የሚሰሩ አንትሮፖሎጂስት ናቸው። አንትሮፖሎጂስቷ የነበረውን ሁኔታ አስመልክቶ ከሂጻጽ የስደተኞች ጣቢያ አምልጦ አዲስ አበባ ከሚገኝ ኤርትራዊ ስደተኛ የሰሙትን በትዊተር ገጻቸው ላይ አጋርተዋል። ስደተኛው ህዳር 10 2013 በሂጻጽ የስደተኞች ጣቢያ ውስጥ የገቡ የሻዕቢያ ወታደሮች በአቅራቢያው ይገኙ ከነበሩ የትግራይ ሚሊሻዎች ጋር ውጊያ ማድረጋቸውን አመልክቷል። ውጊያው ሲጀመር ስደተኞቹ በመጠለያ ውስጥ በመግባት ለመሸሽ የሞከሩ ቢሆንም የሻዕቢያ ወታደሮች 25 ስደተኞችን መያዛቸውን የገለጸ ሲሆን የትግራይ ሚሊሻዎች ደግሞ 10 ስደተኞችን ገድለዋል ብለዋል። ሌሎች 17 ስደተኞች ቆስለው ወደ ኤርትራ ሆስፒታል ተወስደዋል ነው ያለው። በሁለቱ አካላት መካከል የተቀሰቀሰው ውጊያ ህዳር 14 መቀጠሉን ያመለከተው ስደተኛው በዕለቱ ከ5 እስከ 6 ሰዓታት የቆየ ውጊያ መደረጉንም ጠቁሟል። እንደ ስደተኛው የኤርትራ ወታደሮች ከ2 ሳምንታት በኋላ አካባቢውን ለቀው ታህሳስ 25 በድጋሚ ተመልሰው በመምጣት የስደተኛ ጣቢያው ላይ ተኩስ ከፍተው በማግስቱ ስደተኞቹ ጣቢያውን ለቀው እንዲሄዱ ተነግሯቸዋል። ስደተኞቹ ከጣቢያው ወጥተው የ4 ቀናት ጉዞ በማድረግ ወደ ሽራሮ ያቀኑ ቢሆንም የሻዕቢያ ወታደሮች ወደ ባድሜ መልሰዋቸዋል። ወደ ሽራሮ በነበረው ጉዞ ላይ አንዲት ሴት መንገድ ላይ ሕይወቷ ማለፉንም ኤርትራዊ ስደተኛ ተናግሯል። ይኸው ስደተኛ ጨምሮ በነበሩበት ጣቢያ አካባቢ የኢትዮጵያ መከላከያ ሰራዊት አባላትን አለመመልከቱን በመግለጽ በኬላዎች ላይ ያገኟቸው የሰራዊቱ አባላት ግን ጥበቃ ባያደርጉላቸውም ምግብ ሰጥተውናል ማለቱ ተመልክቷል። በአሁኑ ወቅት በትግራይ የሚገኘው ሂጻጽ የስደተኞች ጣቢያ መውደሙ የተነገረ ሲሆን በጣቢያው ከነበሩት ስደተኞች መካከል እጃቸው ላይ ገንዘብ ኖሯቸው አቆራርጠው አዲስ አበባ ከደረሱት ውጪ ሌሎቹ በክልሉ የተለያዩ አካባቢዎች በሚገኙ ቤተ ክርስቲያኖች ተጠልለው ይገኛሉ ነው የተባለው። አቶ ልደቱ አያሌው አዲስ የተቀላቀሉትን ፓርቲ እንደ ግለሰብ መቀላቀላቸው ተሰማ። ከሳምንታት በፊት በመስራችነት የሚታወቁበት ኢዴፓ በምርጫ ቦርድ የተሰረዘባቸው አቶ ልደቱ አያሌው አዲስ የተቀላቀሉትን ህብር ኢትዮጵያ ዲሞክራሲያዊ ፓርቲን እንደ ግለሰብ መቀላቀላቸውን የፓርቲው ምክትል ሊቀመንበር አቶ አበራ በቀለ ተናግረዋል። ምክትል ሊቀመንበሩ የፓርቲው የመተዳደሪያ ደንብ ተቀባይነት ያላቸው አዳዲስ አባላት ወደ ሙሉ የፓርቲው አባልነት ደረጃ ሳይሸጋገሩ በአመራርነት ሊቀመጡ ይችላሉ ስለሚል አቶ ልደቱም አዲስ በተቀላቀሉት ፓርቲ ውስጥ የመሪነት ሚና ኖሯቸው ሊንቀሳቀሱ የሚያስችላቸው መሆኑን ጠቁመው፣ ሆኖም ጉዳዩ በየደረጃው ባሉ የፓርቲው አመራር አካላት የሚወሰንና የማዕከላዊ ኮሚቴውን ወይም ደግሞ የጠቅላላ ጉባኤውን ውሳኔ የሚሻ ነው ብለዋል። አቶ ልደቱ አያሌው የተቀላቀሉት ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የአምስት ፓርቲዎች ማለትም ቱሳ የኢትዮጵያ ትንሳኤ ዲሞክራሲያዊ ድርጅት፣ የኢትዮጵያ ብሔራዊ ሽግግር ምክር ቤት፣ ኢትዮጵያችን ህዝባዊ ንቅናቄ፣ የኦሞ ህዝቦች ዲሞክራሲያዊ ህብረትና ደቡብ ኢትዮጵያ አረንጓዴ ኮከቦች ውህድ ፓርቲ ነው። ፓርቲው ከአቶ ልደቱ በተጨማሪ ኢንጂነር ይልቃል ጌትነትንም መቀበሉ ተሰምቷል። ሶማሊያውያን ወደ ኤርትራ በድብቅ ተወስደዋል ባሏቸው ወታደሮች ዙሪያ ቁጣቸውን እየገለጹ ይገኛሉ ተባለ። በእነዚሁ በድብቅ ተመልምለው ኤርትራ ተወስደዋል በተባሉት ወታደሮች ዙሪያ ከባለፈው ሳምንት አንስቶ በመዲናዋ ሞቃዲሾ፣ ካልካዮና ጉሪኤል ከተሞች ተቃውሞ መቀስቀሱ ተሰምቷል። ሶማሊያውያኑ ደብዛቸው የጠፋ ወታደሮች ምናልባትም ከጥቅምት የመጨረሻ ሳምንት አንስቶ በተቀሰቀሰው የፌዴራል መንግስትና የህወሓት ጦርነት ተልከዋል በሚል ስጋት እንዳላቸው ሬውተርስ ዘግቧል። በጉዳዩ ላይ ዜና ወኪሉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀልን ጠይቄ የተሳሳተ ወሬ እየተናፈሰ እንደሚገኝ አንስተው እንዲህ መባሉን ግን አስቂኝ ነው እንዳሉት አመልክቷል። በሌላ በኩል ጉዳዩን አስመልክቶ የተጠየቁት የሶማሊያ መንግስት ቃል አቀባይ መሐመድ ኢብራሂም አንድም ሶማሊያዊ ወደ ኢትዮጵያ አልተላከም ሲሉ መልሰዋል። ሬውተርስ ጠየኳቸው ያለው የቀጠናው ተንታኝ ከሶማሊያ የደህንነት ባለስልጣናት 1000 ሶማሊያውያን ተመልምለው በሶስት ቡድን ወደ ኤርትራ መወሰዳቸውን ተናግረዋል። እንደ ተንታኙ ከተወሰዱት መካከል አንደኛው ቡድን ወደ ሶማሊያ ሲመለስ፣ ሌላኛው ቡድን አሁንም ኤርትራ ይገኛል ያሉ ሲሆን ስለ ቀሪው ቡድን መረጃ እንዳልደረሳቸው ገልጸዋል። አዲሱ የባይደን አስተዳደር የኢትዮጵያን ጉዳይ መላ እንዲለው ተጠየቀ። በመቶዎች የሚቆጠሩ ሰዎች በአሜሪካ የውጭ ጉዳይ መስሪያ ቤት ደጃፍ ተገኝተው አዲሱ የሀገሪቱ ፕሬዝዳንት የጆ ባይደን አስተዳደር በሺዎች ሞተውበታል ላሉት የኢትዮጵያ የቅርብ ጊዜያት ሁኔታ መላ እንዲያበጅ ጠይቀዋል። አዲሱ የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢትዮጵያ አሁን ለምትገኝበት ምስቅልቅል ትኩረት እንዲሰጡ የጠየቁት ሰልፈኞቹ በሚሊዮን የሚቆጠሩ ዜጎችም በረሃብ እንዳያልቁ አስቸኳይ ድጋፍ አስፈላጊ መሆኑን አንስተዋል። በትግራይ ክልል ከጥቅምት የመጨረሻ ቀናት አንስቶ የፌዴራል መንግስትና የህወሓት ኃይሎች በገቡበት ጦርነት በክልሉ የሚገኙ 4.5 ሚሊዮን ዜጎች ድጋፍ እንደሚያስፈልጋቸው የክልሉ ጊዜያዊ አስተዳደር ማሳወቁ አይዘነጋም። ሆኖም በክልሉ ለሚገኙ ዜጎች ድጋፍ መድረስ አልቻለም በሚል የፌዴራል መንግስት ላይ የተባበሩት መንግስታትን ጨምሮ የተለያዩ አካላት ጫና እያደረጉ ይገኛሉ። የኢትዮጵያ መንግስት በበኩሉ ድጋፍ ለሚያስፈልጋቸው ድጋፉን እያቀረብኩ ነው ሲል ይደመጣል። አቃቤ ሕግ ህወሓት በየዓመቱ 5000 ሚሊሻ ሲያሰለጥን እንደነበር ደርሼበታለሁ አለ። በትግራይ ክልል በሰሜን እዝ ላይ ከተፈጸመው ጥቃት ጋር ተያይዞ የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ የደረሱበትን የምርመራ ውጤት በዛሬው ዕለት ይፋ አድርገዋል። አቃቤ ሕግ በመግለጫው በአገር ክህደት ወንጀል፣ በአገር ሉዓላዊነት ላይ በተቃጣ ጥቃትና በሽብር ወንጀሎች የተጠረጠሩ 343 ሰዎች ላይ የእስር ትዕዛዝ እንደወጣባቸው አስታውሶ 124ቱ በቁጥጥር ስር መዋላቸውን አመልክቷል። አቃቤ ሕግ በመግለጫው ወደ ትግራይ ክልል ሸሽቶ የሄደው የህወሓት ቡድን ላቀዳቸው ወንጀሎች ማስፈጸሚያ በቀዳሚነት የዘመቻ ዘርፍ አቋቁሞ በመቀጠልም ዘርፉን ወደ ትግራይ ማዕከላዊ ኮማንድ በማሳደግ ሲሰራ መቆየቱ ተደርሶበታል ነው ያለው። በተጨማሪም አደረጃጀቶቹ የተለያዩ ሰዎችን በመመልመል በበጀት፣ በሰው ኃይል፣ በስልጠና እንዲሁም በመሳሪያ አቅርቦት ድጋፎችን በማድረግ ለጦርነት ዝግጅት ሲያደርጉ መቆየታቸውን ጠቅሷል። በዚህም በየዓመቱ 5000 ሚሊሻ ሲያሰለጥን የነበረው ክልሉ በ2011 ከ47,000 በላይ፣ በ2012 ከ37,000 በላይ ሚሊሻዎችን ማሰልጠኑን በመግለጫው ተገልጿል። ኢፈርት፣ መስፍን ኢንዱስትሪያል፣ መሰቦ፣ ሱር ኮንስትራክሽን እና ሌሎች ድርጅቶች ለህወሓት ምሽግ ሲቆፍሩና የገንዘብ ድጋፍ ሲያደርጉ ነበር ያለው አቃቤ ሕግ ጦርነቱ ከተጀመረ በኋላ መንገድ ቆረጣ ላይ ተሳትፎ እንደነበራቸውም አንስቷል። አቃቤ ሕግ በዛሬው መግለጫ ህወሓት ጥር 14 2013 ባደረገው ስብሰባ ለ3 ወራት የሚሆን የነዳጅ፣ የቀለብና ሙሉ የጦር ዝግጅት መፈጸሙንና ወደ ትግበራ ለመግባት መወሰኑን በምርመራ አረጋግጫለሁ ብሏል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ43 ሳንቲም ተገዝቶ በ40 ብር ከ22 ሳንቲም ሲሸጥ ውሏል። 1 ዩሮ 47 ብር ከ75 ሳንቲም ሲገዛ በ48 ብር ከ70 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ47 ሳንቲም ተገዝቶ በ52 ብር ከ50 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ71 ሳንቲም፣ መሸጫው ደግሞ 9 ብር ከ90 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ51 ሳንቲም ተገዝቶ በ9 ብር ከ70 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።